እንደምናላችሁ የተወደዳችሁ ተመልካቾች፣ ዳዊት ነኝ። ባለፈው ቪዲዮ ላይ linear programming ምን እንደሆነ ለማሳየት ሞክሬ ነበረ። እንደምታስታውሱት linear program ማለት የ linear equation እና የ linear inequalities እንዲሁም ደግሞ የ simultaneous equation ኖች ጥምር ውጤት ነው በሚል ተነጋግረን ነበረ። ወይንም በሌላ አነጋገር እነዚህን ሶስቱን linear equation ን፣ linear inequalities ን እና simultaneous equation ኖችን አንድ ላይ ተግባራዊ በማድረግ የምትሰሩት አይነት ፕሮግራም ነው ብለን ተነጋግረን እንደነበረ ታስታውሳላችሁ። ከዚህ በተጨማሪ ደግሞ linear programming ማለት ምንድን ነው፣ linear programming ማለት ምን ማለት አይደለም የሚሉትን ነገሮች አንስተን አንዳንድ በጣም አስፈላጊ የሆኑ ነጥቦችን ተነጋግረን እንደነበረ ታስታውሳላችሁ። በስተመጨረሻም ላይ በዚህ ቪዲዮ በ Word የሚቀርብን linear equation እንዴት አድርጋችሁ solve እንደምታደርጉ ላሳያችሁ ቃል ገብቼ ነበረ። የተለያየ ነው እንግዲህ በገባሁት ቃል መሰረት ዛሬ linear equation ን word problem ን ተጠቅመን እንዴት አድርገን solve እንደምናደርግ እንመለከታለን። እስከ መጨረሻው በጥሞና እንደምትከታተሉኝ ተስፋ አረጋለሁኝ። ቀጥታ ወደ ጥያቄው እንሄዳለን። በቦርድ ላይ እንደምትመለከቱት በስተቀኝ በኩል በቀይ ተጽፎ የምታዩት ነው word problem ኡ። Word problem ኡን አነብና ከ word problem ውስጥ ማግኘት ያለብንን ሀሳቦች ወስደን ከዛ በኋላ ሂሳባዊ አረፍተ ነገሩን ከሰራን በኋላ ጥያቄውን መፍትሄ ለማግኘት እንሞክራለን ወይንም ደግሞ solve ለማድረግ እንሞክራለን ማለት ነው። እንግዲህ ጥያቄው እንዲህ ነው የሚለው፦ Company produce two types of smartphones, X and Y. The company produce 40 smartphones per day and it has 60 available work hours per day. It takes 1 hour to produce a smartphone X and 3 hours to produce a smartphone Y. The profit on smartphone X is $80 and the profit on smartphone Y is $120. How many of each should be produced to maximize profit? እንግዲህ ጥያቄው ይሄ ነው። እንግዲህ linear ፕሮግራሞችን በምንሰራበት ጊዜ ሁለት በጣም ወሳኝ የሆኑ ወይም ደግሞ አስፈላጊ የሆኑ ነገሮችን ወይም ሀሳቦችን ስለ linear equation ኖች መረዳት አለብን ብለን ተነጋግረናል። እነሱ ምንድን ናቸው? Objective እና constraints ናቸው። Objective ማለት ልናሳካው ወይንም ደግሞ ልናሟላው የምንፈልገው ነገር ሲሆን constraints የሚባሉት ደግሞ ገደቦች፣ limitation ኖች ወይንም ደግሞ restriction ኖች ናቸው ብለን ተነጋግረናል። እንግዲህ በዚህ ጥያቄ መሰረት objective ኣችን profit ን maximize ማድረግ ነው። በጥያቄው ላይ እንደምትመለከቱት how many of each should be produced to maximize profit፣ maximizing profit objective ኣችን ነው። ከዛ ውጪ የተሰጡ constraint ኦች አሉ። እነሱን እያንዳንዳቸውን እንመለከታለን። መጀመሪያ ግን objective ኣችንን በመጻፍ እናስቀድማለን። Okay፣ objective ኣችን ነው መጀመሪያ የምንጽፈው። እንደምትመለከቱት objective ኣችን ምንድን ነው ብለናል? Profit ን maximize ማድረግ ነው ብለናል። ስለዚህ profit ን maximize ለማድረግ ከእያንዳንዱ የስማርትፎን አይነቶች የሚገኘውን ትርፍ ገልጾልናል። The profit on smartphone X is 80 and the profit on smartphone Y is 120 in dollars ብለው ሰጥቶናል። ስለዚህ ከዚህ የምንረዳው የ profit statement ኣችን ምን ይሆናል? P is equal to 80 X plus 120 Y። ይሄ ማለት ነው በአጠቃላይ የሚገኘው profit X number of smartphone X ቢኖሩን የ smartphone X ቁጥር ተባዝቶ በትርፉ ሲደመር የ smartphone Y ቁጥር ተባዝቶ በእያንዳንዱ ትርፍ አጠቃላይ ትርፉን ያስገኝልናል ማለት ነው። ስለዚህ Objective ኣችን profit ን maximize ማድረግ ነው። Profit ን maximize የምናደርገው ደግሞ እያንዳንዱን የስማርትፎን አይነት በእያንዳንዱ ስማርትፎን በሚገኙ የትርፍ አይነት በማባዛት እና በመደመር ነው ማለት ነው። ስለዚህ objective ኣችን ይሄ ነው ማለት ነው። ሁልጊዜ እንደዚህ አይነት የ linear programming word problem በሚሰጣችሁ ጊዜ ከ objective መጀመር በጣም የተሻለ የአጀማመር አማራጭ ነው። ስለዚህ ከ objective ብዙ ጊዜ በስተመጨረሻ ላይ ነው የሚገኘው። በተሰጠው ጥያቄ እንደምትመለከቱት በመጨረሻ ላይ የሚገኘው አረፍተ ነገር profit ን የሚጠይቅ አረፍተ ነገር ነው። ከዛ ቀጥሎ ያለው አረፍተ ነገር ደግሞ the profit on smartphone is $80 and the profit on smartphone Y is $120 የሚለው ተጨማሪ profit ኡን statement ለመስራት የሚያስችላችሁ ነው ማለት ነው። ስለዚህ የ profit objective ኣችን ይሄ ይሆናል ማለት ነው። በመቀጠል የምናገኘው ደግሞ constraints ናቸው። Constraints ማለት limitation ናቸው ብለናል። Limitation ማለት ገደቦች ማለት ነው። ይሄን ትርፍ ለማግኘት የተሰጡ ገደቦች አሉ። በነዛ ገደቦች ውስጥ ሆነን ነው profit ኡን maximize የምናደርገው ማለት ነው። ለምሳሌ የመጀመሪያው ገደብ ምንድን ነው? A company produces two types of smartphones, X and Y, and the company produces 40 smartphones per day. በቀን ውስጥ company የሚያመርተው 40 ስማርትፎኖች፣ ከ40 እና ከ40 በታች የሆነ ስማርትፎኖች ነው። ስለዚህ ምን እናደርጋለን? የመጀመሪያ constraint ኣችን X plus Y less than or equal to 40። አንዱ constraint ኣችን ይሄ ነው። የሁለቱ የስማርትፎኖች ቁጥር ድምር ከ40 ማነስ አለበት በቀን ውስጥ ማለት ነው። And it has 60 available work hours per day። ሌላኛው limitation ደግሞ በቀን ውስጥ ያለው የስራ ሰዓት መጠን 60 ሰዓት ብቻ ነው። ከስንት ማነስ አለበት? የስራ ሰዓቱ ከ60 hour ማነስ አለበት። ነገር ግን በሚቀጥለው አረፍተ ነገር ላይ ደግሞ ምን ተሰጥቶናል? It takes 1 hour to produce smartphone X and 3 hours to produce smartphone Y። ስለዚህ smartphone X ን ለማምረት አንድ ሰዓት ነው የሚፈጀው። ስለዚህ 1 times X ጽፋለሁኝ። Smartphone Y ን ለማምረት ደግሞ 3 ሰዓት ይፈጃል በቀን። ስለዚህ ለእያንዳንዱ ሶስት ስለሚፈጅ 3 times Y ጽፋለሁ። የሆነ ሆኖ ግን ሁለቱንም አይነት phone ኦች ለማምረት የምንጠቀመው የሰዓት መጠን ከ60 ሰዓት ማነስ አለበት በቀን። ስለዚህ ሁለቱ constraint ኦቻችን እነዚህ ናቸው ማለት ነው። ከዚህ በተጨማሪ ልትጨምሩት የምትችሉት constraints ቢኖር ምንድን ነው? X ም ሆነ Y ከ0 የሚበልጡ ናቸው። ምክንያቱም negative የሆነ የስማርትፎን ቁጥር ስለሌለ ሁለቱም positive ኦች ናቸው። ስለዚህ X greater than or equal to 0፣ X የተባለው ስማርትፎን ከ0 በላይ ነው። እንደገና Y የተባለው ስማርትፎንም ከ0 በላይ ነው። ምክንያቱም ሁለተኛውም smartphone negative መሆን አይችልም። ስለዚህ አራቱም constraint ኦቻችን በአጠቃላይ እነዚህ ናቸው ማለት ነው። ይሄ objective ኣችን ነው። እነዚህ constraint ኦቻችን ናቸው። ከዚህ በመቀጠል የምንሄደው ምንድን ነው? እነዚህን constraint ኦቹን graph ኦቻቸውን በ coordinate plane ላይ ማስቀመጥ ማለት ነው። እንግዲህ coordinate plane ላይ ስናስቀምጥ ምንድነው ተባብለን ተነጋግረናል። X intercept እና Y intercept ያስፈልጉናል ብለናል። ስለዚህ የመጀመሪያውን ወስደን፣ constraint ወስደን graph ኡን እንሰራለን። በመጀመሪያ ግን እዚች ጋር coordinate plane ኑን እሰራዋለሁ። ሌላ ልጠቀም።
በዚህ coordinate plane ላይ ግራፋችንን ለመስራት እዚህ ጋር 40 አለ፣ እዚህ 60 አለ። ስለዚህ በ10 በ10 ከፋፍለዋለሁ። 10፣ 20፣ 30፣ 40፣ 50፣ 60። 10፣ 20፣ 30፣ 40፣ 50፣ 60። በዚህም 10፣ 20፣ 30፣ 40፣ 50፣ 60። በዚህ በ negative በኩል ያሉት አያስፈልጉም፣ ምክንያቱም positive ኦች ናቸው ብለናል። ስለዚህ ይሄን አያስፈልገኝም። ግራፉን እንደዚህ መስራት እችላለሁ። ግራፉን እንደዚህ ነው የምንሰራው። Okay፣ በመጀመሪያ ይሄኛውን ግራፍ እንሰራለን። ይሄኛውን ግራፍ ለመስራት x plus y is equal to 40 አድርገን equation አድርገን እንሰራለን። ለምን? x intercept እና y intercept ለማግኘት ማለት ነው። x intercept ለማግኘት y ን ዜሮ ማድረግ ነው ብለናል። x plus 0 equal to 40, x is equal to 40። ስለዚህ x intercept ኣችን ምንድን ነው? 40 እና 0 ነው። ከዛ በመቀጠል y intercept ሰራለሁ። ለዚህ x plus y is equal to 40 ነው። y intercept ለማግኘት x ን ዜሮ ማድረግ ነው። 0 plus y is equal to 40, y is equal to 40። ስለዚህ x 0 ሲሆን y 40 ይሆናል። ይሄኛው x intercept ነው፣ ይሄኛው y intercept ነው። ስለዚህ ሁለቱም point ኦች ካገኘው፣ x intercept እና y intercept ካገኘው የዚህን ግራፍ መስራት እችላለሁ ማለት ነው። 40, 0, 10, 20, 30, 40 እዚህ ጋር ይመጣል። 10፣ 20፣ 30፣ 40 እዚህ ጋር ይመጣል። ቀጥታ ሁለቱን ነጥቦች በማያያዝ ግራፉን እንደዚህ አድርጌ እሰራዋለሁ ማለት ነው። እንዳትረሱ እዚህ ጋር ያንሳል ወይንም እኩል ይሆናል አለ፣ የሚቀባ ክፍል አለው ማለት ነው። ስለዚህ ያንሳል ስለሚል ይሄ ግራፍ ወዴት ነው የሚቀባው? ወደ ታች ነው የሚቀባው። ወይንም ይችን origin ኗን 0 0 እዚህ ጋር ብታስገቡ 0 ሲደመር 0 0 ሲደመር 0 ነው። 0 ሲደመር 0 0 ያንሳል ወይ እኩል ይሆናል ከ40። ትክክል የሚያደርገው ይሄኛው ነው፣ ወደ ታች የሚቀባው፣ ወደ ላይ ሳይሆን ወደ ታች። ስለዚህ የትኛውን ክፍል ነው የምንቀባው? ይሄኛውን ክፍል እንቀባለን ማለት ነው፣ ወደ ታች። Okay፣ ሁለተኛውን ግራፍ ደግሞ እንሰራለን። ሁለተኛውን ግራፍ ለመስራት የሁለተኛውን equation x intercept እና y intercept እናገኛለን። ሁለተኛው equation x plus 3 y is equal to 60 ነው የሚለው፣ ወይንም less than or equal to ወደ equation ለውጠዋለሁ። x intercept እና y intercept ለማግኘት፣ x intercept ለማግኘት y ን ዜሮ ማድረግ ነው። ስለዚህ x plus 3 times 0 is equal to 60, x plus 0 is equal to 60, x is equal to 60። ስለዚህ x intercept ኡ 60 እና 0 ነው። x፣ ይቅርታ፣ yeah፣ ትክክል። x intercept ኡ 60 እና 0፣ y 0 ሲሆን x 60 ይሆናል ማለት ነው። በመቀጠል y intercept ነው የምናገኘው። y intercept ለማግኘት x ን ዜሮ ማድረግ ነው። x plus 3 y is equal to 60 ነው። x ን ዜሮ ማድረግ 0 plus 3 y is equal to 60, 3 y is equal to 60 over 3 over 3 by 3, 3 by 3 will be cancelled and y is equal to 20። ስለዚህ y intercept ደግሞ 0 እና 20 ነው። x intercept ኡ 60 እና 0 ሲሆን y intercept ኡ ደግሞ 0 እና 20 ነው። ስለዚህ ከ x intercept ኡ ጀምራለሁ። x intercept 0, 60፣ 10፣ 20, 30, 40, 50, 60 እዚህ ጋ ይመጣል። y intercept ደግሞ 0 እና 20፣ x 0 ሲሆን y 20፣ 0 0 10 20 እዚህ ጋር ይመጣል። ቀጥታ ሁለቱን ነጥቦች በማያያዝ ሌላኛውን ግራፍ ሰራለሁ። እንደዚህ ይሆናል። ልብ በሉ፣ ይሄኛው 60 ነው። ይሄኛው 20 ነው። ይሄኛው 40 ነው። ይሄኛው 40 ነው። Okay። ሌላኛው x ይበልጣል ወይንም እኩል ይሆናል 0 የሚለው ወደዚህ ያለው ክፍል ነው። x ይበልጣል ወይንም እኩል ይሆናል 0 ማለት x is equal to 0 ማለት y axis ማለት ነው። ስለዚህ ከዚህ ወደዚህ ያለው ክፍል positive ማለት ነው። በአጠቃላይ y greater than or equal to 0 ማለት ደግሞ y is equal to 0 graph ማለት x axis ማለት ነው። x axis በላይ ያለው ማለት ነው። ስለዚህ ሁለቱም x ም ሆነ y positive ናቸው ማለት ነው። Negative አይሆኑም ማለት ነው። ስለዚህ ወዴት ነው የሚቀቡት? ወደዚህና ወደዚህ ነው የሚቀቡት። ወደዚህና ወደ ላይ ነው የሚቀቡት። ስለዚህ ሁለቱ ወደዚህ ሲቀባ፣ ወደዚህና y axis ወደዚህ ሲቀባና x axis ወደ ላይ ሲቀባ፣ ይሄኛው graph ወደ ታች ሲቀባ፣ ይሄኛውም graph ወደ ታች ነው የሚቀባው። ወደ ታች ሲቀባ ለምንድነው ወደ ታች የሚቀባው? እዚህ ጋር 0 0 origin ኑን እናስገባና እንየው። 0 0 ሳስገባ 3 ጊዜ 0 0 ነው። 0 ሲደመር 0 ነው። 0 ያንሳል ወይንም እኩል ይሆናል ከ60። Yes፣ 0 ያንሳል ከ60። ስለዚህ የሚቀባው ወዴት ነው? ይሄም ወደ ታች ነው። ስለዚህ ይህን ስትመለከቱ ለሁሉም የጋራ የሚሆነው ክፍል የትኛው ነው? ይሄኛው ነው። ይሄ በ polygon ውስጥ የምታዩት ወይም ደግሞ በ quadrilateral ውስጥ የምታዩት ክፍል ለአራቱም የጋራ ነው ማለት ነው። ይሄኛው ወደ ታች ሲቀባ፣ ይሄኛውም ወደ ታች ሲቀባ፣ ይሄ ወደ ላይ ሲቀባ፣ ይሄኛው ወደ ቀኝ ሲቀባ ለጋራ የሚሆነው ክፍል ይሄኛው ነው ማለት ነው። የሁሉም የጋራ የሆነው ክፍል ይሄ ይሆናል ማለት ነው። ስለዚህ በዚህ መሰረት አራት ነጥቦች እናገኛለን። ይሄኛውን A ልበለው፣ እዚች ጋ B ያለች፣ እችኛዋ C ያለች፣ እችን C ልበላት፣ እችኛዋ D ልበላት። ስለዚህ profit ኣችን maximum ሊሆን የሚችለው ወይ A ላይ ነው እዚች ጋ፣ ወይ B ላይ ነው፣ ወይ C ላይ ነው። ይሄኛው 0 0 ስለሆነ maximum አያደርገውም። ስለዚህ A ላይ ወይ B ላይ ወይ C ላይ ነው። እዚህ ጋር እንደምትመለከቱት የ A ን coordinate አግኝተናል። የ A coordinate ምንድን ነው? 0 እና 20 ነው። x axis 0 ሲሆን y axis 20፣ x axis 0፣ y axis 20 ማለት ነው ይሄ ነጥብ። ወይንም ደግሞ በ A ትክክል ጻፈው። A ማለት x axis 0 ሲሆን y axis 20 ማለት ነው። ይችኛዋ C ማለት ደግሞ x axis 40 ሲሆን y axis 0 ማለት ነው። አሁን ያላገኘናት ነጥብ B ን ነው። B ን ለማግኘት ምንድን ነው የምናደርገው? የሁለቱን intersection፣ የሁለቱን line ኦች intersection ላይ ያለች ነጥብ ነች፣ ወይም ደግሞ ሁለቱ line ኦች የሚገናኙባት ነጥብ ስለሆነች simultaneous equation ን ተጠቅመን ይሄን ነጥብ እናገኛለን ማለት ነው። በሌላ አነጋገር እቺ ነጥብ ሁለቱን line ኦች ወይም የሁለቱን line ኦች equation ኦች እኩል የምታደርግ ነጥብ ነች ማለት ነው። ስለዚህ ያንን simultaneous equation ተጠቅመን ያችን ነጥብ እናገኛለን ማለት ነው። Okay፣ ቀጥታ ወደ simultaneous equation ኑን ሰርተን ነጥቧን ወደ ማግኘት እንሄዳለን ማለት ነው። Okay፣ የመጀመሪያው equation x plus y is equal to 0 ነው። Equation ነው የምናደርገው፣ ልብ በሉ። የሚቀጥለው ደግሞ የሚቀጥለው ደግሞ x plus 3y is equal to፣ ይቅርታ፣ 40 ማለት 40 ማለት ነው። ይሄኛው ዜሮ ሳይሆን 40 ነው። X plus y is equal to 40 ይሆናል። የሁለተኛው x plus 3y is equal to 60 ይሆናል። ስለዚህ እነዚህን simultaneously ስንሰራቸው ምንድን ነው የምናደርገው? አንደኛውን variable እኩልና opposite ማድረግ ነው። x ን እኩልና opposite ማድረግ ይቀላል። ምክንያቱም እዚህ ጋር x አለ፣ እዚህ ጋር x አለ። Just opposite ማድረግ ብቻ ነው። ስለዚህ opposite ለማድረግ ምንድን ነው የማደርገው? አንዱን በ negative ማብዛት ነው። ስለዚህ ይሄን በ negative አበዛዋለሁ። የመጀመሪያውን በ negative ሳበዛው negative x negative y እኩል ይሆናል negative 40 ይመጣል። ከዛ በኋላ ምን አደርጋለሁ? ማጥፋት ነው። ሁለቱ አንድ ላይ ስለመጡልኝ ሁለቱ ሲደመር ዜሮ ይሆናል። x plus negative x cancel ያደርጋል። Three y minus y two y ይመጣል። Is equal to 60 plus negative 40 20 ይመጣል። Over two, over two, two by two will be cancelled and y is equal to 20 over 2, 10። ስለዚህ የ y ን ዋጋ ስንት አገኘው? 10 አገኘው ማለት ነው። የ y order pair ዋ 10 ነች። የ y ን ዋጋ በመጠቀም ቀጥታ የ x ን ዋጋ አገኛለሁ። የመጀመሪያው equation ውስጥ በመክተት የመጀመሪያው ወይም የሁለተኛው፣ የመጀመሪያውን ውሰድ። X plus y is equal to 40። X የምንፈልገው ነው፣ plus y አግኝተናል 10 is equal to 40። X is equal to 40 minus 10, x is equal to 30። ስለዚህ የ x ዋጋ ስንት ይሆናል? 30 ይሆናል። ስለዚህ እቺ point B የተባለችው point የ x ዋጋ 3 የ y ዋጋ 10 ነች ማለት ነው። የ x ዋጋ 30፣ ይቅርታ፣ በዚህኛው ጻፈው ሌሎቹን በጻፍኩበት፣ የ x ዋጋ 30 የ y ዋጋ 10 ነች ማለት ነው። አሁን የሁሉም point ኦቻችን coordinate ኦች አግኝቻለሁ። የ A 0 20 ነው። የ B 30 10 ነው። የ C 40 10 ነው። ከዛ በመቀጠል የምንሄደው ምንድን ነው? የትኛው ነጥብ maximum እንደሚያደርገው እንመለከታለን ማለት ነው። ለመመልከት እንሞክራለን ማለት ነው። የትኛው ነጥብ maximum እንደሚያደርገው እንመለከታለን። Okay፣ ነጥቦቹን እዚህ ጋር ልጻፋቸው። Point A፣ point B እና point C። Point of interest ኦቻችን እነዚህ ናቸው። ከዛ የ x እና የ y coordinate ኦቻቸውን እጽፋለሁ። X coordinate፣ y coordinate። የ A x coordinate ኡ 0 ነው፣ y 20 ነው። X coordinate 0፣ y 20 ነው። የ B coordinate x coordinate ኡ 30 ነው፣ y coordinate ኡ 10 ነው። የ C x coordinate ኡ 40 ነው፣ y coordinate ኡ 0 ነው። አሁን በመቀጠል ምንድን ነው የማደርገው? የ profit statement ን እዚህ ጋር ጽፈዋለሁ። Profit is equal to 80 x plus 120 20 y። ከዛ ቀጥታ እነዚህን ዋጋዎች እዚህ ውስጥ እየከተትን ዋጋውን ማግኘት ማለት ነው። Okay, point A 80 ሲባዛ 0 ማለት ነው። 80 ሲባዛ 0 የ x ዋጋ plus 120 times የ y ዋጋ 20። ስለዚህ x 80 plus 0 0 ይሆናል። 120 times 20 1200 times 2 ማለት ነው። 1200 times 2 ማለት 2400 ይሆናል።
ስለዚህ የ A ዋጋ profit at A ወይንም okay, profit at A, profit at A is equal to 2400። ቀጥታን B ን ነው የምንሰራው። B ላይ ስንመጣ 80 ሲባዛ በ30 ሲደመር 120 ሲባዛ በ10 ይህን እንሰራለን። 80 በ30 ማለት 3 ጊዜ 8 24፣ 2 0፣ 2400። እዚህ ጋር 2400 ይመጣል። ሲደመር 120 በ10 1200። 2400 እና 1200 3000፣ 3600። ስለዚህ profit at point B is equal to 3600። Then C ን እንሰራለን። 80 ሲባዛ በ40 ሲደመር 120 ሲባዛ በ0። 120 ሲባዛ በ0 0 ይሆናል። ሲደመር 80 ሲባዛ በ40 3200 ይሆናል። 8 ጊዜ 2 32፣ ሁለት ዜሮ ሲጨምሩበት 3200 ይሆናል። ስለዚህ profit at point C is equal to 3200። በዚህ መሰረት company ው maximum profit የሚያገኘው point B ላይ ነው። Point B ላይ maximum profit ያገኛል። ምክንያቱም 3600 ከ2400 እና ከ3200 ይበልጣል። ስለዚህ 3600 ዶላር ለማግኘት company ው 30 X type smartphone ኦችን እና 10 Y type smartphone ኦችን ቢያመርት ይሄንን profit ማግኘት ይችላል ማለት ነው። ስለዚህ company ው 30 smartphone X እና 10 smartphone Y ቢያመርት 3600 ዶላር በማግኘት profit ኡን maximum ያደርጋል ማለት ነው። እንግዲህ ተመልካቾቼ፣ ትምህርቱን በጥሞና እንደተከታተላችሁኝ በጣም ተስፋ አረጋለሁ። እንግዲህ linear equation ን በ word problem solve የምናደርግበት መንገድ ይሄ ነው። ከዚህ በመቀጠል በሚመጡት ቪዲዮዎች ላይ quadratic equation ን የተመለከቱ ሀሳቦችንና ጥያቄዎችን እና ተያያዥ ሀሳቦችን ነው የምንመለከተው። ነገር ግን በፍላጎቱ ካላችሁ linear programming word problem ኦችን በተመለከተ አንድ ወይንም ሁለት ልጨምርላችሁ እንደምችል ከወዲሁ ላስታውሳችሁ እወዳለሁ። በተረፈ ለዛሬ ያለኝ ይኸው ነው። በሚቀጥለው ቪዲዮቼ quadratic equation ኦችን የተመለከቱ ሀሳቦችንና ሂሳባዊ ስራዎችን ይዤላችሁ እስከምቀርብ ድረስ በያላችሁበት ሰላም ሁሉ ይብዛላችሁ። Bye.